ኢየሱስ ስሙ ይቀደስ። በሁለት ዝማሬ ከዘመርም በኋላ ለፓስተር ትዜ ትንሽ እምለው አለ። እንደ ድንገት ነው የደወልኩበት። ይሄ ወንድም ወንጌል ነግረኑ ካበቃ በኋላ ያንን ህልም ሲነግረኝ እዚህ ጋማ ፓስተር መምጣት አለበት ብዬ ነው የደወልኩለት። በመምጣቱ መልካም አድርጓል። ተባረክ ፓስተር፣ ጸጋ ይብዛልህ። አንተ እግዚአብሔር በቤተ ክርስቲያን ስጦታ አድርጎ በዚህ ዘመን ለወንጌል የምትታገል ትግታግ አድርጎ ስላስነሳህ እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። አሁን በዚህ ዘመን እግዚአብሔር በአንድ በተዘዋዋሪ መንገድ የበቀል ቅባትን አሳርፏል። ለምን ብላችሁ ብትሉ ትውልድን ለመምታት ሳይሆን ትውልድን ለማዳን ማለት ነው። ስለዚህ ወንጌል በመንፈስ ቅዱስና በኃይል በስልጣን ይሰበካል። እናንተ እስከ ዛሬ ድረስ compromise አድርጋችሁ ከሆነ አሁን እንደዚህ የሚያደርግ ትውልድ የለም። እግዚአብሔር እንደዚህ የሚያደርገውን ትውልድ አሁን አይፈልገው። Okay፣ ልጁን በእኛ ሁኔታ ሊገልጥ በወደደ ጊዜ ከፓስተር ትዜ ጋራ አልተማከረም፣ ከኔ ጋር አልተማከረም። Okay፣ ማንም የጠበቀ ማንም እንደዚህ ያሰበ አልነበረም። እዚህ በጣም ብዙ ከኦርቶዶክስ ቤተክርስቲያን የወጡ አገልጋዮች አሉ። እነ መርጌታ አሉ፣ ዲያቆናት አሉ፣ ካህናት አሉ፣ መነኮሳት አሉ፣ መርጌቶች አሉ። በጣም እና አንዳንድ ለምታደክሙ ሰዎች ያልሆነ message መታችሁ ታች የምጽፉ፣ እንደዚሁም በውስጥም መስመር እንደዚሁም የምጽፉልን ሰዎች ምንም ልንረዳችሁ አንችልም። በጌታ ሰላም እንወዳችኋለን። ኢየሱስ ያድናል ብሎ የሚለው ወንጌል አይደለም ለኦርቶዶክስ አይደለም ለአይሁዳውያን ራሱ ፈዘዝ ላለ ጴንጤም እንሰብካለን እና የተፈጠሩም ለዚህ ስለሆነ ማለት ነው።
ኤርሚ፣ አሁን ሀሳቡን ስታነሳ በተለያየ መንገድ እኔም ጋር ይመጣል እንዲህ አይነት ሜሴጆች አሉ። ስለምን ታደክሟታላችሁ የሚለው ቃል ነው ትዝ የሚለኝ። ስለምን ታደክሟታላችሁ እና ጌታ የተደረገልንን እኛ በጌታ የተደረገልንን እናውቃለን፣ ከምን ውስጥ እንደወጣን እናውቃለን። በተለይም ደግሞ በዛ በኦርቶዶክስ ቤት ውስጥ በነበርንበት ዘመን ያሳለፍነውን ጊዜ ደግሞ ከባድ ነው። ከዛ ውስጥ ለመውጣት የጌታ ምሕረት ካልበዛና እግዚአብሔር ካላገዘ በስተቀር ታቦት ተሸክሞ ሕዝብ ከማሳት ውስጥ ወጥቶ እኔ ራሴ ታቦት ነኝ ብሎ መመስከር ይሄ በጣም በጣም የሚከብድ ነገር ነው። በጣም ትልቅ መዳን ነው። ይሄንን ታላቅ መዳን ቸል ብንል እንዳለ መጽሐፍ እና የተደረገለት ሰው ነው። ይህን ታላቅ መዳን በልባችን እግዚአብሔር ስለሰጠንና ደግሞም ይሄንኑ መዳን ሰዎች እንዲያገኙ ስለምንፈልግ ሌሊትና ቀን ሐሰትን እየወቀጥን እያደቀቅን ዛፍ ሆኖ የሐሰት ዛፍ ሆኖ ተተክሎ የኖረውን በወንጌል እየነቀልን ምንጥል ሰዎች አድርጎናል ማለት ነው። በዚህ ድርድር የሚባል ነገር የለም። አሁን አንዳንድ ጴንጤ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል እዛ ውስጥ ያለውን ነገር አያውቁትም፣ ግዕዙንም አያውቁትም፣ አልኖሩበትም። ያው ኦርቶዶክስም ነን የሚለው አብዛኛው ሕዝብ እኔና አንተ የምናውቀውን ሚስጥር አይረዳም፣ አያውቅም። ስለዚህ ይሄ ሕዝብ ነፃ እንዲወጣ የሚተረጎመው ይሄ ለዘመናት የተቀመጠ የሕዝባችንን ልብና መንፈስ ተቆጣጥሮ የኖረ ምድሪቱ የመርገም ምድር እንድትሆን ያደረገ በአምልኮ ስም የገባ በጣም አደገኛ መርዛማ የሆነ አስተምህሮ በመጽሐፍ የገባ በአምልኮ ልምምድ የገባ እያንዳንዱን ነገር አዎ በጌታ በኢየሱስ ክርስቶስ ስም እንቃወማለን። ይሄንን በማድረጋችን ይኸው ሰዎች እየዳኑ ነው እና አሰራር ልዩ ልዩ ነው የሚለው ቃል ለአንዳንድ ወንድሞች አሰራሩ እኔና አንተ ጋር ያለው አሰራር አሁን እንደተለመደው በዛው በድሮ trend መሄድ አለበት ተብሎ መታሰብ የለበትም። ኤልያስን ያንቀሳቀሰው ጌታ ኤልዛቤል እስክትፈጠፈጥ ድረስ በዛ ሰው በኩል እግዚአብሔር ሲሰራ ነበረ። አሁን እነዚህ ሰዎች ኤልያስን ቢያገኙት እኮ ከኛ የባሰ ነው። እንግዲህ እንደምታውቀው ኤልያስ ደግሞ በጣም ነው mock ያደርጋቸው ነበር። አሁን የበዓል ካህናትን ይቀልድባቸው ያላግጥባቸው ነበር ይላል እና ኤልያስን ቢያዩት ምን ሊሉት ነው?
በጣም
እንደውም እኔ ሰረገላ ስበው የሚያስቀሩ ነው የሚመስለኝ። እንደው ቢችሉ ኤልያስ የሄደበትን ሰረገላ ወደታች ጎተት አድርገው የሚያስቀሩ እስከዚህ ድረስ ሊሄዱ ይችላሉ። እና አስተያየት በመስጠት ወንጌል አይሰራም። ወንጌል የሚሰራው ክርስቶስ አድርጉ ያለውን ያንኑ እስከ ዓለም ዳርቻ ድረስ ሄዳችሁ ወንጌል ለፍጥረት ሁሉ ስበኩ፣ ሰዎችን ደቀ መዛሙርት አድርጉ አጥምቁ ያለውን ያንን ታላቁን mission ነው እኛ እየተወጣን ያለ ነው። ሰዎች እየዳኑ ነው፣ እየተጠመቁ ነው፣ ወደ ጌታ መንግስት እየተጨመሩ ነው። የቤተ ክርስቲያን አካላት እየሆኑ ነው ያሉት፣ ብልቶች እየሆኑ ነው ያሉት። ከዚህ በላይ የሚመሰክርልን ማንም የለም። Even ኤርሚ እንደምታውቀው አሁን በነበረንም በሚሊኒየም በነበረው ፕሮግራም ላይ ይሄው አገልግሎት ያመጣውን ለውጥ ነው እኮ እዛ ላይ መመልከት የቻልነው። በቃ fruit ኡን ማለት ነው፣ ውጤቱን ነው ማየት የቻልነው። ስለዚህ በዚህ በአስተያየት አልጀመርንም። በአስተያየት የምናቆመው ነገር የለም። አህዛብ ለምን አጉረመረሙ የሚለው ቃል ነው እንደውም እኔ እዚህ ጋር ጠቅሰን የምንናገረው። ለምን ያጉረመርማሉ? ለምን ከንቱ ነገር ይናገራሉ? በመሲሁና በላከው በአብ ላይ እንዲህ አይነት ይሄ አስተያየትን በመስጠት ይሁን፣ አሳቢ በመምሰልም ይሁን፣ በማመቻመችም ይሁን የሚሰጡ ነገሮች በሙሉ ይሄ አብና ወልድ ላይ የሚመከር ምክር ስለሆነ ይበትነዋል።
ልክ ነው።
ጌታም ራሱ ያለው እሱን ነው። ይሄን የሚያደርጉባችሁ የሚገሏችሁ እንኳን እግዚአብሔርን ያገለገሉ የሚመስልበት ዘመን ይመጣል ካለ በኋላ የዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ ይህንን የሚያደርጉባችሁ እኔና አብን ስላላወቁ ነው ነው የሚለው።
በእርግጥ።
ስለዚህ ኤርሚዬ እኛ ልባችንን ጠብቀን የተሰጠንን mission እየተወጣን እንቀጥላለን። ብዙ ነፍሳት እየዳኑ ነው። ደግሞ ይሄንኑ አገልግሎት ብዙዎች እየወጡ መሪጌቶች፣ ዲያቆናት፣ ቄሶች እየተቀላቀሉ ነው ያሉት። እዛም መድረክ ላይ ወጥተው ያ ሁሉ መሪጌታ፣ ያ ሁሉ ካባ ለባሽ ከዛ አምልጦ ከዛ ጨለማ የወጣ በሙሉ ጌታን ሲያከብር ማየት ከዚህ በላይ ምን የሚያስደስት ነገር አለ?
Thank you, Lord.
ስለዚህ እንቀጥላለን። ከመቀጠል ውጪ ምንም አማራጭ የለም። መስሚያችን ጥጥ ነው ለእንደዚህ አይነት አስተያየት። ክብር ለኢየሱስ ይሁን እና የተፈጠርንበት ዓላማ ነው። ትክክል ነው። እንቀጥላለን።
ለዚህ ዓላማ ነው ፓስተር ትዝታው የተጠራው። ለዚህ ዓላማ ነው ኤርሚያስ የተፈጠረው። ለዚህ ዓላማ ነው መርጌታ የተፈጠረው። አንተ፣ አንቺ፣ አንተ የተፈጠር ነው። ልብ በሉ። በክርስቶስ ቤተክርስቲያን ውስጥ ምን እያላችሁ ነበር ስትጸልዩ የነበራችሁት ወገኖቼ? ላስታውሳችሁ ወደኋላ ዞር ብዬ ምን እየተባለ ነበር በጸሎት ህብረት ላይ ይጸልይ የነበረው? የምታስታውሱ በየቸርቹ ጉባኤ ተከፍቶ ምን ነበረ ይጸለይ የነበረው? ወንድሞች እናቶች እ? እንዴት ነበር ይጸለይ የነበረው? ማንን ነበር አስነሳ ስትሉ የነበራችሁት? ጌታ ሆይ የተቀቡትን ቅቧንን አስነሳ፣ ለወንጌል የጨከኑ ለወንጌል የቆረጡ ኢዮችን አስነሳ፣ ኤልያስን አስነሳ። ምን ያላል ነው አለ። እነ ጳውሎስ ይነሱ፣ እነ ጴጥሮስ ይነሱ። ልክ ዳግማዊ ጴጥሮሶች፣ ዳግማዊ ጳውሎሶች ለወንጌል የጨከኑ የብሉይ ኪዳን ነቢያትን ሁሉ እየጠራን ማለት ነው። ፊት ለፊት ያለ አድሎ የሚናገሩ ትውልድን አስነሳ። ሂድ መስጊድ ውስጥ ግባ ሂድ ብላችሁት ጌታ ልክ እንደ ሰው ልካችሁት አልነበረ? ሂድ ግባ ጌታ ሆይ ንካ፣ ሰዎችን ንካ፣ እንካቸው፣ ሼኮቹን ከነጥምጣማቸው፣ ቄሶቹን ከነጥምጣማቸው አላላችሁም? መርጌታውን ከነጥምጣሙ ከነካባው ውሰደው፣ ዝረፈው፣ ውሰደው፣ አምጣው ለመንግስትህ ለክብርህ እንዲሆን የክብር ቃል ምን ያልተባለ ነገር አለ? እኔ እንኳን ወደ ጌታ ከመጣሁበት ጊዜ ጀምሮ ስንቱን ነው ጌታ የሰማው? ስንቱን ጸሎት ሰምቶናል። በእውነትና በእምነት የጸለይነውን ሰምቶናል። ሰምቶስ ምን ያህል መለሰ? Okay፣ ሄደ ንካ ስትሉ ሄዶ የነካው ትዝታውን ነው። ከነ ጥምጣሙ ንካ ብላችሁ አላችሁት፣ ነካ። በምን ዶክተር ሻውልዬ ብለናል አልክ አይደል? አዎ ተብሏል። ምን ያልተባለ ነገር አለ? ተብሏል። ሄዶ ትዝታውን ነው የነካው ከነ ክህነቱ ከነ ዝማሬው ማለት ነው። ሄዶ መሪጌታን ነው የነካው። መጥቶ ኤርሚያስን ነው ያገኘው። መጥቶ ሜሎስን ነው ያገኘው። ሄዶ በጋሻውን ነው ያገኘው። እዛው ቤት ውስጥ የነበሩ ሰዎችም ማለት ነው። Okay ወጣና ሲሰብክ ምንድን ነው እንደዚህ አይነት ነገር ማለት በጣም እንዴት ነው interview ሁሉ ሲደረግ ትዝ የተጠየቀው ጥያቄ ያው የእሷ የልጅቱን ጥያቄ ሊሆን ይችላል፣ የሌሎችም ሰዎች ጥያቄ ማለት በቃ ለምንድን ነው የምትቆጡ? Brother፣ የተቀበልነው የክርስቶስ መንፈስ የሚቀና ነው። እንዴት ነው ወንድሞቼ እንደዚህ አይነት ጥያቄ የምጠይቀው? ወንድሞቼ ከሰው እንዳይደለ ልታውቁ ወዳለሁኝ። ትዜ የመጀመሪያ live ላይ invite ያደረግኩ የዛሬ 8 ዓመት አካባቢ ሞላው አይደል? Mic mute ነው ምናልባት ካለ 8 ዓመት ወይ ያው 8 ዓመት ምናምን ነገር 8 ወይ 9።
አዎ 8 ዓመት።
8 ዓመት።
Almost ወደ 9 ዓመት። አዎ።
አዎ 9 ወደ 8 ወደ 9። አዎ ዕብራዊት እየመሰላ ነበርሽ።
ቆይ፣ በዚህ 8ና 9 ዓመት ውስጥ ባለመብረድ በመንፈስ ቅዱስ ኃይል ወንድማችን ፓስተር ትዝታው ሳሙኤል ወንጌል እንዲሰብክ ማን የሰጠው? ለምን ተሰላይቶ አይወጣም? ለምን አይተውም? ለምንድነው በእነዚህ ዓመታት፣ ይቅርታ፣ በእነዚህ ዓመታቶች ውስጥ ኤርሚያስ ወንጌል የሚሰብከው ስድብ የምንጠግብበት፣ እርግማን የምንጠግብበት፣ ትዳር አለኝ፣ ትዳር አለው፣ ልጆች አለኝ፣ ልጆች አለው። ስራችን የወንጌል ስብከት ነው። እናንተም ብትሆኑ ማለት ነው እንደዚሁ። ልብ በሉ። በእኔም በወንድሜም በሌሎቹም የተጀመረው የሰው ስራ የሰው እጅ ቢኖርበት ይቆማል። የሆነ ቦታ ላይ የስጋ ቢሆን ይቆማል። የስጋ ቢሆን ይቆማል። እኛው ራሳችን እንሰለቻለን፣ እንደክማለን። የሚድኑትም ሰዎች በእኛ ላይ አይጨመሩም። እኔ የሚመጣልኝ message ወንድሞች እናቶቼ የአንተና የትዝታውን ስብከት ሰምተው፣ የአንተን ስብከት ሰምተው፣ የትዝታውን ስብከት ሰምተው ዘፋኞች፣ ቆራቢ መነኩሴዎች፣ ቄሶች፣ ዲያቆናት፣ ኤርትራውያን፣ ኢትዮጵያውያን ዘፋኞች፣ ወንድሞች እናቶቼ ከነ ማህሙድ አህመድ ጋር ስትዘፍን የነበረች ታርዲ ፓስተር ማነው ፓስተር ካሳሁን page ላይ ቀርባ የወንጌላዊ ኤርሚያስና የፓስተር ትዝታው ሳሙኤልን መልእክት ነበር ሰማ የነበረው ወደ ጌታ ለመምጣት ብላ ያለችው። እኛ ለዛች አንዲት እንኳን ዘፋኝ እግዚአብሔር አስነስቶም ቢሆን አልከሰርንም። ትዝዬ በእነዚህ ሁሉ አመታቶች ውስጥ ግን ስንት ሰው እረኛው እኮ መንጋውን ይቁጠር ብለን ነው እንጂ ወንድሞች እናቶቼ እንዴ። እና ምን ነበር የጸለይነው በ church ውስጥ ወንድሞች እናቶች? አስነሳ፣ እዩ ይነሳ፣ ኤልሳም ይነሳ፣ ኤልያስም ይነሳ፣ ጳውሎስም ይነሳ ብለህ ስትል ያው የሞቱት እነዛ ቅዱሳን አባቶች ተመልሰው አይመጡም። አየህ፣ ለተፈጠሩበት ዓላማ የሚኖሩ ይኸው እዚህ ስንመጣ እዚህ ሲመጡ ወንድሞቼ እና እህቶቼ መርጌታ እማቀው ከዛሬ 20 ምናምን ነገር ዓመት ነው፣ ከዛሬ 25 ዓመት ምናምን ነገር በፊት ይኸው እዚህ አለ። በእድሜውም በእውቀቱም አንቱ የተባለ ቤተክርስቲያን በእነዚህ ሁሉ ዘመናት ለወንጌል እየተጋደለ ትናንትና እያየው ነበር ሰሞኑ ማለት ነው። በቃ መርጌታ ወንጌልን ሲሰብኩ እንዴት ደስ እንደሚለኝ ይላል። የዳነ ወንድማችን በክርስቶስ ኢየሱስ አምኖ የዳነ ወንድማችን እና ወንድሞች እናቶቼ እኔ ለአንዳንድ አማኞች የምነግራችሁ ፊተኞች ኋለኞች እንዳይሆኑ፣ ኋለኞች ፊተኞች እንዳይሆኑ፣ በጌታ ቤት ቀድማችሁ መታችሁ ዛሬ ስለ ኢየሱስ ክርስቶስ መናገር ነውር መስሏችሁ ትናንትና መጡ የተባሉ እነ ኤርሚያስ፣ እነ ትዝታው፣ እነ መርጌታ፣ ሌሎቹ እነ ሜሎስ ትናንት የመጡ እስቲ አረጋጉ፣ ተረጋጉ ብላችሁ አትበሉን ወንድሞች እናቶቼ አትበሉን። የተቀበልነው መንፈስ የሚያረጋጋ መንፈስ አይደለም። ስለ ወንጌል ነው ያልኩ። ስለ ወንጌል፣ ስለዚህ ወንጌል የሚያረጋጋ መንፈስ አይደለም። ስለሌላው እንረጋጋለን። ይህን የጌታ ኢየሱስ ክርስቶስን ሞትና አዳኝነት ብሎም በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ ለመስበክ በምንም መንገድ ልንረጋጋ አንችልም። ምክንያቱስ የእግዚአብሔር መንፈስ በውስጣችን ስላለ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብላችሁ ስበኩ የሚል መንፈስ ነው ውስጣችን የተቀበል። ብንቆጣባችሁ ኦርቶዶክሳውያን ወንድሞች እናቶች የተያያዛችሁበትን ስርዓት ምን ያህል ጠንካራ መሆኑን ከኔ ከዲያቆኑ ከትዜ ከቄሱ ከመርጌታው የበለጠ አታውቁት። እዚህ ያለን ሶስታችንም የቤተ መቅደሱ አገልጋዮች የነበርነን። ታቦት ብለህ ብትል ትዜ ተሸክሞታል። ኤርሚያስ ብለህ ብትል ታቦቱን ባላይም በመንበሩ ዙሪያ ዞሬ የቀደስኩ ሰው ነኝ። አጮልቄ ግን አይቻለሁ። እኔ በነበር
አሁንማ ምን እኔ ልክልህ የለ እንዴ ፎቶውን?
ማን አሁንማ በየጉጉሉ ላይ ሁሉ ተለቋል ማለት ነው።
ችግር አለ?
መንበር አትንኩ እያላችሁን እናንተ ቄሶቹ ዲያቆን መንበር አይነካም እየተባለ ማለት ነው። ግን አይቻለሁ። ጌታ ይመስገን።
አሁንማ ይሸጣል ሁሉ እኮ መርካቶ።
ታዲያ እና ወንድሞች እናቶች ዲያቆኑ ኤርሚያስ እየነገረሽ፣ ቄሱ ትዝታው፣ ዘማሪ ትዝታው እየነገረሽ፣ መሪጌታው እየነገረሽ፣ መነኩሴ ነው እዚህ ጋር የሌለ አሁን እና እነ ቆሞስ ካሉ አባ ፋሪስ ቢመጡ ደስ ይለኛል። ቆሞሱ እየነገረህ፣ ጳጳሱ ብፁዕ አቡነ ገብርኤል እየነገሩ አንተ ትመጣና እምልህ ይኸውልህ፣ አንዴ ቆይ እስኪ አንዴ ቆይ አንዴ ኤርሚያስ ምን አሁን እንደዚህ ነን ወይ ወንድሞች እናቶቼ፣ ያዳነን ጌታ ነው። የተፈጠርንበት ለዚህ ዓላማ ነው። ደስ ይለናል። እውነትም ይሄ ዝማሬ በጣም በእውነት ወንድሞች እናቶች ትዝዬ ጌታ እግዚአብሔር ዘመንህን ይባርክ። አንተ ለቤተ ክርስቲያን በዚህ ዘመን ስጦታ አድርጎ እግዚአብሔር አንተንም እነ መጋቢ ትዜን ማነው እነ መጋቢ በጋሽንም ሌሎችንም እህቶችና ወንድሞች እግዚአብሔር ስለሰጠን እጅግ አድርገን እናመሰግናለን።
አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። የደሬን ሀሳብ ስማውና መርጌታ 2 ደቂቃ ብቻ ሰላምታ ሰጥተው ጨርስ። ያለ ጊዜ እንትን ያለ ፕሮግራም ስለሆነ ያመጣሁ በጣም thank you። በእኔ በኩል ጨርሻለሁ። ጸጋና ሰላም ይብዛልህ። ደርዬ የምትለው ነገር ካለ አጠር አድርገህ በለውና በውስጥ አገናኛለሁ ከፈለክ፣ እኔም ስልክ ስላለ እንገናኛለን። ሌሎች ሰዎች ሊያገኙ ቢፈልጉ ሌሎችም ወንድሞች በውስጥ ያላችሁ እኛ ልታገኙን የምትወዱ በውስጥ መስመር ጻፉልን፣ እናገኛችኋለን። ባላችሁበት ምድር መሰረታዊ የክርስትና ትምህርት የሚያስተምሩ እውነተኛ ቤተክርስቲያን እንነግራችኋለን። ጌታ እግዚአብሔር ይረዳናል። በባለፈው ትንሽ ጨረፍ አድርጌ የነገርኳችሁ ጌታ እንዲረዳን ጸልዩልን። የእናንተ አብሮነት ከኛ ጋርም እንዲሆንም እንፈልጋለን። በብዙ አቅጣጫ በጸሎትም even ቀጥታ በፋይናንስም ጭምር ምን ልታደርጉ ብላችሁ ካላችሁን ጌታ እግዚአብሔር ይረዳናል። በደንብ ተመካክረን በደንብ ጸልየን ከሌሎች ጤናማ አብያተ ክርስቲያናት ጋር በተባበረ መልክ በደንብ አዘጋጅተን አውስትራሊያ ላይ፣ ካናዳ ላይ፣ አሜሪካ ላይ፣ አውሮፓ ላይ ምን ይለናል የወንጌል ኮንፈረንስ ትዝዬ?
ሃሌሉያ።
አዎ፣ በእውነት ነው ብዬ የምለው እኔ እግዚአብሔር ወደ ሰፊ ምድር እንደሚያወጣኝ ተናግሮኛል። Clear ድምፅ የሆነ ማለት ነው። ሚሊዮኖችን ሚሊዮኖችን በመቶ ሺዎችን እግዚአብሔር የሚጠራበት ማለት ነው። የጌታ ጊዜ ሲመጣ አሜሪካ አንደኛው በአንተ ጋር ባለ የዘላለም ሕይወት ቤተክርስቲያን ministry ስር ባለ ፕሮግራም፣ አንዱ ደግሞ እዚህ ወደ ቨርጂኒያ አካባቢ ላይ አድርገን የወንጌል ስርጭት አገልግሎት ነው የምናደርገው። የወንጌል ኮንፈረንስ ማለት ነው። ዝማሬም ባለበት ስብከትም ያለበት አዳዲስ ሰዎች አሜሪካ ሀገር ላይ ያሉ በዙሪያ ያሉ ተጠራርተው የሚመጡበትን፣ በካናዳም እንደዚሁ ከቻለ አንድ ሁለት ቦታ ላይ፣ በአውሮፓም ከቻለ እንደዚህ አንድ ሁለት ቦታ ላይ እግዚአብሔር አምላክ ይህንን እንዲያዘጋጅ ወንድሞችና እህቶቼ ከተዜ ጋር ትንሽ አውርተናል። እነ በጋሽንም አውርተናቸው ሌሎችም አብያተ ክርስቲያናት የወንጌላውያን አብያተ ክርስቲያናት አብረውን join እንዲያደርጉ አድርገን ትልቅ state ላይ እንደዚሁም በካናዳም በአውሮፓም የምናደርግበት ዘመን ፊት ለፊታችን እንዲመጣ እየጸለይን ነው። ጌታ እግዚአብሔር ይባረክ። ይሄን እናደርጋለን ከጌታ ጋር በጣም serious የሆነ ማለት ነው። እንደዚህ በካሜራ ብቻ መተያየት አይደለም ከዚህ በኋላ እና ወደ ሰፊው ምድር እንወጣለን። ፓስተር የምትለው ካለ በልና የወንድማችንን ሀሳብ ሰምተው መርጌታ ሰላም ካሉ በኋላ መውጣት ትችላለን። ማለት እሳቸው ትልቅ ስለሆኑ እንደሞ ለሰላምታ ጊዜ እንስጣቸው። እሳቸውን መሪ አጠር አድርገው ግን ስብከት እንዳትጀምር፣ ስብከት እንዳትጀምር መሪ ሰባኪ እንደሆን ካውቃለሁ። ጌታ እግዚአብሔር ይባረክ። ትዜን ሰላም በለው።
አሜን።
ሰባኪ እንደሆን ካውቃለሁ።
ገብቶኛል። ክብር ለኢየሱስ ይሁን።
አሜን።
በጣም ደስ ይለኛል። ትዜ እግዚአብሔር ይባርክህ የኔ ወንድም፣ በጣም ጀግና እግዚአብሔር በዚህ ዘመን ደግሞ ያስነሳህና ለዘመናት እግዚአብሔር በሰጠህ መዝሙራት ብዙዎች ተለውጠዋል። አንተ አታውቃቸውም። ኤርምዬ በሚያገለግላቸው ገድላትን ድርሳናትን ሲያፈርስ ብዙዎች የሚሰሙት ኤርሚን ነው። ብዙዎች የሚሰሙት ከዚያ የወጡትን አንተን ነው። ይሄ በጣም የታመነ የታወቀ እውነት ነው እና እግዚአብሔር ብቻ በሕይወት መዝገብ ይመዝግባቸው። እናንተ አትወቋቸው። በእነሱን በማወቅ በእኔ እኮ 1 ሚሊዮን ሰዎች ጌታን ተቀብለዋል ብሎ ኤርሚ እንዳይወድቅ፣ አንተም እንደዛ እንዳትወድቅ እግዚአብሔር ሰውሮ የራሱን ሀብት የራሱን ገንዘብ በእናንተ አገልግሎት እግዚአብሔር ትውልድን እየወረሰ ነው እና በዚህ ሁሉ በጣም ደስ ይለኛል። በመዝሙሮችህ በጣም የተባረክንበት ነገር ስለሆነ ጌታ በነገር ሁሉ አብረን ደግሞ የምናገለግልበትን ደግሞ ዘመን ስላመጣ ከዚያ ትብታብ እንዲሁ ብንጠራቸው አቤት የማይሉ፣ አቤት የማይሉ ብቻ ሳይሆን የማይሰሙም ዘመናችን እንዲው ጨረሱብን። ዛሬ በመጨረሻው ዘመናችን ግን እግዚአብሔር ቀብቶን እግዚአብሔር የወንጌልን ብርሃን አብርቶልን ቀሪው ዘመናችን በቤቱ ይለቅ ብለን ይኸው ራሳችንን ሰጠን። ራሱን ለሰጠን ጌታ ራሳችንን እንድንሰጥ ረድቶናል። እግዚአብሔር በዚህ ሁሉ ጸጋውን ያብዛልህ። እግዚአብሔር ይባርክህ የኔ ወንድም። በአገልግሎት በጣም ደስ ብሎኛል። ተባረክልኝ። እናገለግላለን አብረን። ኢየሱስ ጌታ ነው።
ወደ ስብከቱ እንዳልገባ ኤርምዬ።
በጣም በጣም ደስ ብሎኛል መሪ። ጌታ ኢየሱስ ይባርክ። አንተም የተጠመድንበት እንግዲህ እርሻ ነው።
አሜን።
ይሄ የወንጌል እርሻ ነው። አብረን ነው የምንሰራው። ደግሞ እንደናንተ እንደዚህ ደግሞ በቤተክርስቲያንም እውቀት ቆይቶ የሚባሉትን ነገሮች በሙሉ በሚያሳምን መንገድ እኔ እሰማለሁኝ። ያው ከኤርሚም ጋር ስትገቡ በማስረጃ ነገሮችን እየሞገትክ ስታቀርብ ነፍስ አይቀርልኝም። በጣም ነው የምደሰተው። አንተንም እግዚአብሔር በዚሁ የወንጌል ብርሃን ስለጠራህና አብረን ለወንጌል ሰራተኞች ስለሆንን ጌታን እጅግ አድርጌ አመሰግናለሁ። መሪ thank you so much፣ ተባረክልኝ። በጣም ነው የምወድህ።
አሜን አሜን። በጣም እወድሃለሁ እኔም። ተባረክልኝ።
ተባረኩ። ዶክተርዬም ከታች ስላለ ሳብ አድርጌዋለሁ።
እንትና ደሬ አለ። ደሬን እስቲ እናስቀድመውና አንዴ እሱን እንስማና እኔ አጭር ነገር ብዬ እንትን እላለሁ። ደሬ ካለ።
ደሬ፣ ደሬ፣ mic mute ነው እየሰማን ከሆነ።
ባስልኤል የሚለው እሱ ነው። ደሬ ነው ባስልኤል የሚባለው።
አዎ፣ ባስልኤል የሚለው እሱ ነው። ቅድም ነው ባስልኤል ያልኩትኝ። በጣም የሚገርመው የስሙን ትርጉም እንኳን ራሱን እስከዛሬ አላየሁትም ነበረና የስሙ ትርጉም ደግሞ እንዴት የሚያስደንቅ መሰለህ! እግዚአብሔር ልክ እንደ ስሙ ትርጉም አደረገለት ማለት ነው።
Okay፣ ተረጎመው።
አዎ፣ እንደ ስሙ ትርጉም አደረገለት። እግዚአብሔር መዳን አደረገለት። በእግዚአብሔር ጥላ ስር መሸሸግ ብሎ የሚል ትርጓሜ ነው ያለው። ባስልኤል ማለት ምንድነው ይላል? In the shadow is God ይላል። Under God protection ነው የሚለው። Under God's protection፣ በእግዚአብሔር መለኮታዊ ጥበቃ ውስጥ፣ ጥላ ውስጥ።
ድንቅ ነው፣ ድንቅ ነው ኤርሚዬ፣ እግዚአብሔር ይባረክ። ጊዜ እንድንጠቀም እኔ አጭር ነገር ልበል። ቅድምም አንዳንድ ነገሮችን ተናግረሃል አንተ። በአገልግሎታችን ዙሪያ ጸሎት ያስፈልገናል። የመጀመሪያው ነገር ቅዱሳን እዚህ ውስጥ ያላችሁ የጸሎት ሸክም፣ የእናቶች የጸሎት ህብረት፣ የአባቶች፣ የወንድሞች በየአብያተ ክርስቲያናቱ ተንበርክካችሁ ስትጸልዩልን የነበራችሁ ሰዎች እኛ የጸሎታችሁ ውጤት እንደሆንን እናውቃለን። ማለት እግዚአብሔር ሰምቶ ለቤተ ክርስቲያን መልስ ሲሰጥ ዛሬ በዚህ ዘመን እኔም ኤርሚም እዚህ ውስጥ የምታዩቸው መሪጌታም ሌሎቹም የሚያገለግሉ አገልጋዮች በሙሉ የዚህ የጸሎትና የትጋት እግዚአብሔር ሰምቶ ለቤተ ክርስቲያን የሰጠን በረከቶች እንደሆንን እናውቃለን፣ እናምናለን። ይሄ አገልግሎት ደግሞ እንዲቀጥል አሁንም ጸሎት ያስፈልገዋል። አቁሙ የሚል መልእክት ሳይሆን ቀጥሉ የሚል መልእክት ነው የሚያስፈልገው። በርቱ፣ እውነትን ተናገሩ፣ ግለጡት፣ አትፍሩ፣ እግዚአብሔር ጸጋውን ያብዛላችሁ ነው። ምክንያቱም ለውጥ እየመጣ ስላለ ማለት እውነት አይቀባባም ወገኖቼ። እውነት ለብቻው ጌጠኛ ነው። በቃ ምንም ራሱ እኮ ነው እውነት ራሱ person ሆኖ ነው የተገለጠው በመጽሐፍ ቅዱስ። እግዚአብሔር እውነት እንደሆነ ተነግሯል። እግዚአብሔር ፍቅር እንደሆነ ተነግሯል። ያንኑ ነው ኢየሱስ ደግሞ ሲገለጥ እኔ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ ብሎ ነው የተናገረውና እውነት አይቀባባም፣ እንደወረደ ነው የሚነገረው። እና ይሄን ደግሞ እየሰራን እያደረግን ስላለ በጸሎት ከጎናችን እንድትቆሙ አደራ እላለሁኝ በዚህ አጋጣሚ። ሁለተኛ ፕሮግራሙን ማገዝ ያስፈልጋል በእያንዳንዱ ነገር። አሁን ስራ ቢሰራ፣ ኤርሚ ወጥቶ ስራ ቢሰራ ሌሎች ሰዎች የሚኖሩትን አይነት ህይወት መኖር አያቅትም፣ መኖር አያቅትም። ሰዎች ብዙ ስራ ሰርተው የሚኖሩበት ሀገር ነው ያለው። ግን ለወንጌል ራሱን ሰጥቶ፣ ጊዜውን ሰጥቶ፣ ቤተሰቡን ከቤተሰቡ ጊዜ ላይ ቀንሶ ነው አገልግሎቱን በሚገርም ሁኔታ እያገለገለ። ሁላችንም ጋር ያለው ነገር ይሄ ነው። So አገልግሎቱን መደገፍ የሁላችሁም ፈንታ ነው። ሌላው ቅድም ኤርሚም እንዳለው የታሰቡ ነገሮች አሉ። ኢትዮጵያም ውስጥ አሁን ወደ አዋሳ ልናዘጋጅ ያስበናል። ጌታ ቢፈቅድና ብንኖር የሚሊኒየሙ ፕሮግራም በጣም በጣም አስደናቂ የሆነ ነበረ። እግዚአብሔር ከብሯል። ኢየሱስ ከፍ ብሎ የታየበት፣ መንፈስ ቅዱስ በሚያስደንቅ ሁኔታ በጉባኤው መካከል በክብር የነበረበት፣ ሰዎች በእንባ ጌታን ያከበሩበት፣ አዳዲስ ነፍሳት ወደ ጌታ መንግስት የፈለሱበት፣ ለምድራችን ለኢትዮጵያ ጸልየን ዘምረን በቃ ያንን ጉዳይ በእግዚአብሔር ፊት ያቀረብንበት፣ የሚመጣውን አዲስ ዓመት 2018ን የድል፣ የደስታ፣ የሰላም ዘመን እንዲሆን ለምድራችንም ለሕዝባችንም የተጸለየበት ሁኔታ ነው ያለው። እና ይሄንኑ የወንጌል ችቦ በኢትዮጵያ ውስጥ ባሉ የተወሰኑ ክፍለ ሀገራት ሄዶ ለመስራት ሀሳብ አለን። ይሄንንም በልባችሁ እንድታደርጉት። ቅድም ኤርሚ ያለው ደግሞ በዓለም አቀፍ ደረጃ ደግሞ እንደዚሁ አሜሪካ ላይ፣ አውሮፓ ላይ፣ አውስትሬሊያ፣ ካናዳ፣ even አረብ ሀገራት ራሱ ዞር ዞር ብለን የወንጌልን ችቦ ይዘን አንደኛ በስፍራው ያሉ አብያተ ክርስቲያናት እንዲተባበሩን፣ አዳዲስ ነፍሳት ይመጣሉ። እነዚህን አዳዲስ ነፍሳት ምንሰጠው እዛ ቦታ ላይ ላሉ አብያተ ክርስቲያናት ነው። አደራ ምንሰጠው እንዲያጠምቋቸው፣ እንዲያስተምሯቸው። So እጅ ለእጅ ተያይዘን ስራ የምንሰራበት የ revival ዘመን እንደሆነ እንዲታወቅ እንፈልጋለን። በቃ ዘመኑ የ revival ዘመን ነው፣ የመነቃቃት ዘመን ነው። መኝታ ትቶ ምቾትን ትቶ ለስራ የሚወጣበት ዘመን እንደሆነ እንዲገባቸው እንፈልጋለን። እና ልባችን ውስጥ ያለው የአገልግሎት በቃ ጌታን አገልግሎ በተሰጠን ዘመን፣ ዳዊት የእግዚአብሔርን ሐሳብ ካገለገለ በኋላ በዘመኑ ወደ እግዚአብሔር እንደተሰበሰበ መጽሐፍ ቅዱስ ይነግረናልና ባለችን ዘመን የጌታን ስራ፣ ክቡር የሆነውን ሰዎችን የማዳን ስራ፣ አንዳንዶችን ከእሳት ነጥቃችሁ አድኑ ተብሎ እንደተጻፈ የምንናጠቅበት ዘመን ነው ይሄ።
አሜን።
ከዲያብሎስ እጅ የምንናጠቅበት፣ ከክፉዎች እጅ የምንናጠቅበት፣ ከጠንቋይ፣ ከደጋሚ፣ ከአስማተኛ እጅ፣ ከመተተኞች እጅ፣ ከሐሰትና ከጣዖት አምልኮ ውስጥ እየተናጠቅን ወደ ጌታ መንግስት የምናመጣበት ዘመን ነውና አብሮነታችሁ፣ ጸሎቱም፣ የፋይናንስ ድጋፉም፣ ሐሳብ ደግሞ እነዚህ መልካምና ጠቃሚ የሆኑ ሐሳቦች ከልምድ ከዚህ ከእውቀት የሚመጡ እነዚህን ነገሮች ደግሞ እንዲህ ብታደርጉ፣ እዚህ ቦታ ስትሄዱ ይሄ ቢሆን መልካም ነው የሚል ሐሳብም ከሰዎች እንጠብቃለንና እግዚአብሔር ይረዳናል። በጣም ሰፊ የሆነ የአገልግሎት ዘመን ነው ከፊታችን ያለው ኤርሚዬ።
አሜን።
እንዳልከው በአካል ተገናኝተን ደግሞ አብረን ቆመን ጌታን የምናገለግልበት ዘመን ቅርብ ነው። ስለነበረኝ ጊዜ እኔም በጣም ደስ ብሎኛል። እንኳን ደወልክልኝ ኤርሚዬ፣ እንኳን ደወልክልኝ። ስራ ተሰርቷል። ይህ ሲጽፉ የነበሩ ሰዎች ነበሩ። አንድ ቁጥር ብዙ ልጆች ጽፈዋል እና ይሄንን ከስር ከስር የሚመዘግቡ ልጆች ቢኖሩ ጥሩ ነው። ማለት ምንመዘግበው ቁጥሩን ለማወቅ ሳይሆን ሰዎቹ የሆነ ቦታ ልከናቸው ትክክለኛ ጤናማ ትምህርት ተምረው እንዲጠመቁ ነው።
ልክ ነው።
መመዝገብ አለባቸው ብዬ አምናለሁ እና አሁን ከስር technically አንተንም የሚረዱ ሰዎች እዚሁ ላይ አሉ።
በውስጥ
መዝግበው ያዟቸው ያዟቸው።
ፓስተር፣ ምንድነው እኛ የጀመርነው እንደ ድሮ የነፍሳት ጥሪ ስናደርግ እኔም አንተም በአደባባይ no, no, አትጻፉ፣ እዚህ አትጻፉ፣ አትጻፉ፣ እዚህ ላይ ምንም አይነት ቁጥር እንዳትጽፉ። ጌታን የተቀበላችሁ ሰዎች እንድናገኛችሁ ከፈለጋችሁ ወይ ትዜ ጋ ወይ እኔ ጋ በደንብ የሚያዩ message ወይ ዕብራዊት ጋ ወይ ሊያ ጋ፣ ዶክተር ሻውልም አለ፣ ለመርጌታ ጋ በውስጥ መስመር 7 ቁጥር ብቻ message ላይ ጻፉልን። በውስጥ መስመር እኔ አሁን በውስጥ መስመር ላይ ነው የምቀበለው። ምክንያቱም እዚህ አሁን ብዙ ለቃሚዎች አሉ፣ ከሌላ ቤተ እምነት የሆኑ ሰዎች አሉ። እታች አሁን አንዳንድ ቁጥር የምጽፉ ሰዎች ራሳችሁን ልታስበሉ ካልሆነ በስተቀር እኛ አናገኛችሁም። ያው በንዴትም ነው የምጽፉት። ጻፉ ከፈለጋችሁ፣ ምንም ችግር የለውም። የእውነት ግን ጌታን የተቀበላችሁ እንድናገኛችሁ የምትፈልጉ ሰዎች ካላችሁ ከትዜ ጋ ውስጥ ላይ ገብታችሁ message ላይ 7 ቁጥር ጻፉለት። ለእኔም እንደዛ ጻፉልኝ፣ እናገኛችኋለን። ከቻላችሁ ስልካችሁን ጭምር አስቀምጡልን፣ እዛ እናገኛችኋለን፣ እናገናኛችኋለን ማለት ነው ከእውነተኛ ቤተክርስቲያን ጋር፣ ወይ ደግሞ በኦንላይን ደግሞ ትምህርት ስለምናስተምር በዛ እንድናስተምር እናገኛችኋለን። ጸጋ ይብዛላችሁ። አይ ነው ገብቶናል። ታች ብዙዎች ያልተጠየቃችሁትን ሁሉ የምጽፉት ጻፉ፣ መብታችሁ ነው። ግን ዞር ብለን አናያችሁም የጻፋችሁ።
ይሄ አሁን ምንድነው እኔ ነጥብ ያደረግኩት በቃ መያዝ አለባቸው።
ልክ ነው።
እግዚአብሔር በረዳን መጠን በየስፍራው መጋቢዎች አሉ። ይሄ መሰረታዊ ክርስትና ትምህርት በደንብ በትጋት የሚያስተምሩ የሚያገለግሉ አሉ እና ሁሉ በተሰጠው ጸጋ ስለሆነ ያንን እናደርጋለን። እኔም ፌስቡክ ላይ በቴሌግራም እና በዋትሳፕ እንዲደውሉ እንዲጽፉ አንድ ስልክ አስቀምጫለሁኝ። በዛ መጻፍ ይችላሉ። ኤርሚም አንተም እንደዛው ስልክ ይሄ ቴሌግራም ላይ ራሱን የቻለ ነገር እንትን ተዘጋጅቶ በቃ የኤርሚም አለ። በዛ መሰረት List out ተደርጎ በስርዓት መያዝና እንዲያድጉ የሚደረግበት ሁኔታ እንደዛ መሆን አለበት። በጣም ድንቅ ጊዜ ነው ያሳለፍነው። ኤርሚዬ፣ thank you so much፣ ወዳችኋለሁ። እዚህ ውስጥ ያላችሁ ወገኖቼ በሙሉ፣ እኔ ጋር ትንሽ እየመሸ ነው። ሌላ ጊዜ ደግሞ እንገናኛለን። By the way፣ ባለፈው ያልነውን አልጨረስንም። ኤርሚ፣ ከፕሮግራሙ በኋላ እንገናኛለን ተባብለን ነበር።
እንገናኛለን ወይ አንተ ጋር ወይ አዎ፣ አንተ በውስጥ አውርተን እንገናኛለን።
እናመቻቻለን። በውስጥ አውራሃለሁኝ። እሺ ኤርሚ፣ ተባረኩልኝ።
ተባረክልን። ጸጋ ይብዛለት ፓስተር ትዜ፣ እግዚአብሔር ይባርክ። Thank ወገኖች፣ ተባረኩ።